ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። አንድነትን የሚያጠናክሩ ባህላዊ እሴቶች የህብረተሰቡን የእርስ በእርስ ትስስር ስለሚያጠናክሩ በአግባቡ መጠበቅና ማጎልበት ይገባል ሲሉ በሀዲያ የዘመን መለወጫ በዓል ላይ የተገኙ የኪነ ጥበብ ባለሙያዎች ገለጹ። ባህላዊ ምግቦችና መጠጦች ይዘታቸውን ጠብቀው ከትውልድ ወደ ትውልድ እንዲተላለፉ መሰራት እንዳለበት ተገለጸ። ከውጭ እስራኤልና ሂዝቦላህ ድንበር አካባቢ የሚያደርጉትን የተኩስ ልውውጥ አጠናክረው እንደሚቀጥሉ ገለጹ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። አንድነትን የሚያጠናክሩ ባህላዊ እሴቶች የህብረተሰቡን የእርስ በርስ ትስስር ስለሚያጠናክሩ በአግባቡ መጠበቅና ማጎልበት ይገባል ሲሉ በሀዲያ የዘመን መለወጫ በዓል ላይ የተገኙ የኪነ ጥበብ ባለሙያዎች ገለጹ። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
በሀዲያ የዘመን መለወጫ የአሆዴ በዓል ላይ ከተገኙት የኪነ ጥበብ ባለሙያዎች መካከል ተዋናይ ይገረም ደጀኔ ኢትዮጵያ በርካታ ባህላዊና ታሪካዊ እሴቶች ያሏት ሀገር ናት። በሀዲያ ያሆዴ፣ በወላይታ ጊፋታ፣ በጋሞ ዮመስቀላን ያሉ የዘመን መለወጫ በዓላት የህብረተሰብ አብሮነት እንዲጠናከር በማድረግ በኩል አስተዋጽኦአቸው የጎላ መሆኑንም ተናግሯል። በዓላቱ በየራሳቸው እሴትና ወግ ህብረተሰቡ በጋራ የሚያከብራቸው መሆኑን ጠቁሞ የበዓላቱን እሴቶች በጥናትና ምርምር በማስደገፍ ማጎልበት ይገባልም ብሏል። በተለይ በዓላቱ ለህብረተሰቡ አንድነት መጠናከር ያላቸው ፋይዳ ከፍተኛ በመሆኑ እነዚህን ባህላዊ እሴቶች ከማስተዋወቅ ባለፈ መጠበቅና ማጎልበት እንደሚገባም ነው የገለጸው።
አንዱ የአንዱን የማየት እድል ቢኖረው፣ ከዛ ውስጥ የሚጠቅሙት እንደ ሀገር ለሁሉም ቢሆን፣ ከሀዲያውም፣ ከወላይታውም፣ ከሌላውም፣ ከሰሜኑም ከደቡብም ያሉ የሚጠቅሙ እሴቶች በደንብ መመንዘር አለባቸው ብዬ አስባለሁኝ። የዛን ያህል ተመንዝሯል ወይ? እሴቱ ይሄ ቱባው ነገር በደንብ ወጥቶ እያንዳንዳችን አውቀነዋል ወይ? ተዝናንተንበታል፣ ተምረንበታል፣ ተደስተንበታል ወይ ብዬ ሳስብ ገና ይኸው እንደምናየው እኮ አልባሱ ከለሩ በራሱ ውበት አለው፣ አመጋገቡ፣ everything ሁሉ ነገሩ የተለየ ነውና እንዳልከው የልምድ ልውውጡ ከሙዚቃ በዘለለ detail ተገብቶ ጥናት ቢደረግበት ለማህበረሰቡ ቢቀርብና ማህበረሰቡ ከዛ ውስጥ እየመዘዘ አሁን ላለበት ዓለም ቢጠቀምበት እንደ ሀገርም ትልቅ መፍትሄ የሚያመጡ ሀሳቦች አሉበት ብዬ አስባለሁ።
አርቲስት አብራር አብዶ በበኩሉ ተቆጥረውና ተሰፍረው የማያልቁ ባህላዊ እሴቶችን በዘመናዊ እሳቤ ሳይበረዙ ለተተኪው ትውልድ መተላለፍ አለባቸውም ብሏል። ያሆዴ የዘመን መለወጫ በዓል የአብሮነትና የአንድነት ተምሳሌትነት መሆኑ በስፍራው ተገኝቶ ማረጋገጥ እንደተቻለም ተናግሯል። እንደ ያሆዴ ያሉ የተለያዩ የዘመን መለወጫ በዓላት በአብሮነት ሲከበሩ አንዱ የሌላውን ባህልና እሴት እንዲያውቅና ኢትዮጵያዊነት እንዲጎለብት በጎ ተጽዕኖ እንደሚፈጥሩም ገልጿል።
የህዝብ ለህዝብ ትስስር፣ ወንድማማችነትን ማጠናከር፣ እኛ ኢትዮጵያውያን ምንም ተባለ ምንም አንድ ነን፣ በምንም አንለይም እና ይሄ ትልቅ ሀብታችን ነው። አንድነታችን፣ ብዙ የተለያዩ ቋንቋዎች መናገራችን፣ ብዙ ባህል ይዘን መገኘታችን የሚያኮራ ሀብት ነው። በራሱ በራሱ በጣም ትልቅ ሀብት ነው። ስለዚህ ይሄን መከፋፈል፣ ይሄን አንድ ላይ መጣመር፣ ይሄን መላመድ፣ አንዱ ለአንዱ ማቀበል ይሄን አለብን። ምክንያቱም ለትውልድ የሚተላለፈው እንዲህ ስናደርገው ነው።
በሀገሪቱ በሚገኙ ብሔር ብሔረሰቦች ዘንድ የሚከበሩ በዓላትን በሙዚቃው በማስተዋወቅ የበኩሉን አስተዋጽኦ በማበርከት ላይ እንደሚገኝና በዚህም ደስተኛ መሆኑን የተናገረው ሌላኛው አስተያየት ሰጪ ድምፃዊ ተስፋዬ ታዬ ነው። ሴሌሜን የተሰኘው የሀዲያ ባህላዊ ዘፈን መዝፈኑንም ጠቁሟል። አንዱን ብሔር ከሌላው የሚያስተሳስሩ ባህላዊ ሀብቶቻችንን በተገቢው መንገድ ጠብቆና ሰንዶ ለተተኪው ትውልድ ለማስተላለፍ በትኩረት መስራት እንደሚገባም ገልጿል። በየአካባቢው የሚከበሩ በዓሎች በአብሮነት የሚከበሩ በመሆናቸው አንዱን ከሌላው ከማራራቅ ይልቅ ፍቅርና መቀራረብን የሚያጠናክሩ መሆናቸውንም ተናግሯል።
ባህላችን እንግዲህ አንዱን ከአንዱ የማገናኘትና አንዱን ከአንዱ የማስተሳሰር ትልቅ ስጦታ ያለው ነው። ይህን የምልበት ምንድን ነው ትልቁ ምክንያት አንዱን ባህል ስናከብር አንደኛው ሰው አብሮን ይመጣል፣ አብሮን ባህልን ያከብራል። ለምሳሌ እዚህ ጋር አሁን ለምሳሌ የአሁዴን ስናከብር ካጠገቡ ያሉት ሰዎች አብረው ይመጣሉ፣ ከወላይታ ይመጣሉ። አጠገቡ ያሉትም እንዲሁም ራቅ ራቅ ደግሞ ያሉትም ሰዎች ደግሞ እንዲሁ መጥተው፣ ከውጪ ደግሞ ያሉትም ሰዎች ደግሞ ሀገራችን ላይ ባህል እናክብር ብለው መጥተው በፍቅር የሚያከብሩበት ባህል ነውና እንግዲህ ባህላችን የሚያራርቅ ሳይሆን አብሮ በደንብ ትስስርን የሚፈጥርና በፍቅር በአንድነት የምናከብርበት ባህል ነውና።
ሀዲያ ብሔር የዘመን መለወጫ ያሆዴ በዓል ሀደ ስንቄዎች፣ አባገዳዎች፣ የተለያዩ የብሔር ብሔረሰቦች ተወካዮች በተገኙበት በተለያዩ ኩነቶች ትላንት መከበሩን የሚታወስ ነው ሲል ኢዜአ ዘግቧል።